እሺ።
እሺ እንጀምር።
Of course ይቻላል በሚገባ።
እሺ ጀምሬያለሁ። Well እንግዲህ በጣም ጥሩ ጥሩ ሀሳቦች አንስተሃል። Thank you. Anyway ወደ rebuttal session ኑ ስመጣ እንግዲህ የመጀመሪያው ጉዳይ መጽሐፍ ቅዱስ የማይሳሳት ነው ወይስ አይደለም፣ የማይሳሳት ባለስልጣን ነው ወይስ አይደለም የሚለውን ነገር እኔና አክሊል እንስማማለን፣ የሚያከራክር ነገር ስላልሆነ ማለት ነው። ታዲያ ምንድን ነው point ኡ ሲባል ከመጽሐፍ ቅዱሱ ከዚህ ከማይሳሳተው ባለስልጣን ሌላ ሌላ የማይሳሳት ነገር አለ ወይ ነው ጥያቄው ራሱ እሱ ነው። መጽሐፍ ቅዱስ ብቻን እንደው false doctrine ሊያደርግ የሚችለው እሱ ነው እንጂ የሰዎች የተሳሳተ አረዳድ መጽሐፍ ቅዱስ ብቻን false doctrine ሊያደርገው በምንም አይነት ሁኔታ አይችልም። የመጀመሪያው ነገር እንደው ትንሽ አሳስቤ ለማለፍ የምፈልገው ነገር እሱ ነው። ስለዚህ እየፈለግን ያለ ነው ሕጸጽ አልባ የሆነን የሆነ አካል፣ ልክ እንደ መጽሐፍ ቅዱስ ሕጸጽ አልባ የሆነን አካል ነው እንጂ ሕጸጽ አልባውን አካል የምንረዳበትን fallible የሆነ or ደግሞ infallible የሆነ መንገድ አይደለም እየተነጋገርን ያለ ነው። ስለዚህ ይሄኛው በደንብ መሰመር ያለበት ነገር ነው። ለምሳሌ ቤተክርስቲያን infallible ናት የሚሉ ሰዎች በቤተ ክርስቲያን okay የሚማሩትን ነገር፣ ከቤተ ክርስቲያን የሚማሩትን ነገር የሚረዱትም ሆነ አንድ ግለሰብ ያንን ትምህርት ተረድቶ የሚያስተምረው fallible በሆነ mind ነው። ግለሰብ fallible ስለሆነ okay አባቶችን ጨምሮ፣ ወንድሜም እንደምትስማማው አንድ አባት single አባትን ጨምሮ ማለት ሊሳሳት ይችላል። So infallible የሆነ ትምህርት እንኳን ቢኖር፣ infallible የሆነ አንድ ቤተክርስቲያን እንኳን ብትኖር አንድ ሰው ያንን የቤተክርስቲያንን infallibility የሚቀበለው fallible በሆነ mind ኡ ነው። ሲያብራራው የቤተክርስቲያንን infallibility እንኳን fallible በሆነ መንገድ ሊያብራራ ይችላል አንድ ሰው። ስለዚህ fallible በሆነ መንገድ ነገሮችን የመረዳትና ያለመረዳት ጉዳይ አይደለም። Infallible የሆነው ባለስልጣን የትኛው ነው የሚለውን ነገር የመፈለግ ጉዳይ ነው። የመጀመሪያው ነገር እሱ ነው። እንግዲህ ከዛ ቀጥሎ የሚነሳው ነገር ምንድን ነው? መጽሐፍ ቅዱስ ብቻ በቂ ነው፣ ግልጽ ነው ይላሉ confession ኦቻቸው የሚል ነገር አንስተሃል። እንደው ትንሽ First Helvetic Confession ላይ የተቀመጠውን ነገር የ interpretation አይነት ሀሳብና church fathers ን እያነሳ ስለነበረ ማለት ነው። እንደው ትንሽ ነገር ለማለት ልሞክር። እንግዲህ እሱ ላይ First Helvetic Confession ላይ እንደዚህ የሚል ቃል አለ። "Of the ancient fathers from which sort of interpretation so far as the holy fathers have not departed from it" ይላል። "Not only do we receive them as interpreters of the scripture, but we honor them as chosen instruments of God" ይላል። ስለዚህ chosen instruments of God ናቸው። ሁለተኛው ደግሞ ልክ የመጽሐፉ ተርጓሚ እንደሆኑ አድርገን እንቀበላቸዋለን ብሎ ይናገራል። ስለዚህ ፕሮቴስታንቲዝሙ እንደው እሱ ብቻ ነው እንጂ ሌላ ነገር አያስፈልግም የሚል ነገር የለውም ማለት ነው። እንደው ላነሳው ነገር ትንሽ ሀሳብ ለመስጠት ነው። ቀጣይ ደግሞ የተነሳ ነገር አለ። እሱም ደግሞ ምንድን ነው? እንደው ግልጽ ነው ይላሉ። ታዲያ ግልጽ ነው ወይ መጽሐፍ ቅዱስ የሚለውን ነገር እንደው እንትን ማድረግ እንችላለን ወይ፣ እንደው check ማድረግ ራሱ እንችላለን ወይ ለቤተክርስቲያን አባቶች ሄደን የሚለውን ነገር ትንሽ ነገር ላሳያችሁ። Homily 33 ላይ ጆን ክሪሶስቶም የሚናገረውን ነገር ትንሽ እስቲ ላሳይ። መጽሐፍ ቅዱስ really really እንደው ላልተማሩ ሰዎች ራሱ ግልጽ ነው ወይስ አይደለም? Okay ወንድሜ ያኬ እንግዲህ ይህንን ነገር እንዴት ትመልሷለህ የሚለውን በኋላ በደንብ ማየት እሻለሁ። ነገር ግን እንደዚህ በማለት ያስቀምጠዋል። There comes heathen and says, okay, አንድ heathen ይመጣና እንዲህ ይላል፣ "I wish to become Christian, but I know not whom to join." ማንን ግን join ማድረግ እንዳለብኝ አላውቅም። "There is much fighting and faction among you, much confusion. Which doctrine am I to choose? How shall we answer him? Each of you says he asserts, I speak the truth. No doubt this is in our favor. For if we told you to be persuaded by arguments, you might well be perplexed. But if we bid you believe the scriptures, and these are simple and true" አለ። Okay, መጽሐፍትን የምናምን ከሆነ፣ ቅዱሳት መጽሐፍትን የምናምን ከሆነ ግን these are simple and true. Okay, the decision is easy for you. If any agree with the scriptures, he is the Christian. If any fight against them, he is far from this rule በማለት ሲናገር እንመለከተዋለን። አንድ ከሃዲ የሆነ ሰው፣ የካደ ሰው መጥቶ እንደው የሆነ ነገር ቢላችሁ፣ አንድ መናፍቅ መጥቶ የሆነ ነገር ቢላችሁ፣ ክርስቲያን መሆን እፈልጋለሁ ግን ምን ልቀላቀል የሚለውን ነገር ቢጠይቃችሁ፣ okay ማንን join ማድረግ እንዳለብኝ አላቅም ብሎ ቢጠይቃችሁ simple and true የሆነ አንድ ነገር አለ፣ መጽሐፍ ቅዱስ ይባላል። Okay ስለዚህ ግልጽ ነው። አዎ መጽሐፍ ቅዱስ ግልጽ ነው። Okay ለድህነት በሚያስፈልግ ነገር ላይ ግልጽ ነው። እንደውም መጽሐፍ ቅዱስ የእግዚአብሔር ቃል ከሆነ እግዚአብሔር ቃላቱን በመሰወር ሰዎች የሚያገኙትን ድህነት የሚከለክል አምላክም አይደለም። Okay በዚህ መንገድም reason ልናደርገው እንችላለን። So እግዚአብሔር ሰዎች እንዲድኑለት የሚወድ አምላክ እንደመሆኑ ለመዳን አስፈላጊና በጣም ጠቃሚ የሆኑ ነገሮችን በግልጽ አስቀምጦልናል። So ያ የሚያከራክር ነገር አይደለም። ሰዎች ግን interpret ሲያደርጉ ሊሳሳቱ ይችላሉ። አዎ Interpret ሲያደርጉት ሊሳሳቱ ይችላሉ። ነገር ግን መጽሐፍ ቅዱስ ላይ ግልጽ የሆነ ነገር አለ። አዎ፣ ግልጽ የሆነ ነገር አለ። ይሄንን ማን ይጋራኛል? ዮሐንስ አፈወርቅ ይጋራኛል። So እንግዲህ ወደ አባቶችም ተመልሰን ይሄንን affirm ማድረግ እንችላለን ማለት ነው። ስለ መጽሐፍ ቅዱስ ግልጽነት ይሄንን affirm ማድረግ እንችላለን። Anyway ግን Nicene fallible ነው ብለው ያምኑታል የሚል ሀሳብ አንስተሃል። እንደው አንድ ነገር fallible ነው ማለት necessarily ተሳስቷል ማለት አይደለም። So ስለ fallibility ስናነሳ የምናነሳው ነገር አለ። እሱም ደግሞ ምንድነው? በባህሪው መሳሳት የለበትም። ስለዚህ ስለ ኒቂያ ሲነሳ ስለ council ስለሆነ እየተነሳ ያለው council ሊሳሳት ይችላል ወይስ አይችልም በሚለው ጥያቄ ውስጥ ነው ልመልስ የሚገባው። ምክንያቱም infallibility የ authority ጉዳይ ስለሆነ፣ okay። ስለዚህ አንድ ነገር ሳይሳሳት ሊዳኘን ይችላል ወይ ነው ጉዳዩ። አሁን እየተጠያየቅን ያለነው ነገር እሱን ስለሆነ ማለት ነው። So ኒቂያን ብቻ ሳይሆን council ኦች ሊሳሳቱ ይችላሉ ወይስ አይሳሳቱም? የኒቂያ council አልተሳሳተም ማለት council ልክ እንደ መጽሐፍ ቅዱስ ሊሳሳት አይችልም ማለት አይደለም። ይህንን ደግሞ እንደው ወንድሜ አንተም እንትን የምታደርገው ይመስለኛል። ለምሳሌ አንድ council ecumenical ባይሆን ሊሳሳት ይችላል ወይስ አይችልም ተብለህ ብትጠየቅ ምላሽ የሚሆነው ምንድን ነው? Anyway ግን ነገሮች ሊሳሳቱ ይችላሉ ማለት necessarily እነዛ ነገሮች ተሳስተዋል ማለት አይደለም ማለት ነው። እንግዲህ እነዚህን ነገሮች አስቀምጠን አስተምሮ አይሳሳትም በሚል መጽሐፍ ቅዱስን ጠቅሰሃል። እኛ ብንሆን ወይም ከሰማይ መልአክ የሚል ሀሳብ አንስተሃል። So እንግዲህ የሁለተኛ ቆሮንቶስም የገላትያንም መልእክቶች ስንመለከታቸው እኛ ብንሆን አዎ፣ ከሰማይ መልአክ ቢሆን አዎ፣ ከሰበክንላችሁ ወንጌል ሌላ የሚሰብክላችሁ ቢኖር የተረገመ ይሁን። Of course የት ነው የምናገኘው? መጽሐፍ ቅዱስ ውስጥ። መጽሐፍ ቅዱስ ሊሳሳት አይችልም የምንልበት ምክንያት እሱ ነው። Okay፣ መጽሐፍ ቅዱስ ውስጥ የምናገኘውን ነገር ነው የሞገትከን። Welcome, welcome። ስለዚህ የመጽሐፍ ቅዱሱ አስተምህሮ ይሳሳታል እያልን አይደለም። እኛም እሱን እያልን ስላልሆነ በጣም እጆቼን ዘርግቼ ነው የምቀበልህ። ነገር ግን እንደው doctrine ኦች አይሳሳቱም፣ ዶግማ የተባለው ነገር አይሳሳትም ብለህ እንደው በአንተ ቤተክርስቲያን ውስጥ ያለውን አንድ doctrine ሊሳሳት ይችላል ወይስ አይችልም የሚለውን እየሞገትክ ከሆነ ብቻ እሱም በኋላ ግልጽ ታደርገዋለህ። መጽሐፍ ቅዱስ ውስጥ ስላለው doctrine ከሆነ ግን መጽሐፍ ቅዱስ ጠቅሰህ ስለሆነ የነገርከን of course አልተሳሳትም። Infallible ያደረገው ነገር ራሱ እሱ ነው። Thank you so much።
Okay፣ አንዴ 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 dismiss። እሺ፣ 7 ደቂቃ ይለያዝና ቆይ አንዴ comment እና okay፣ እንግዲህ አሁን የተነሱ ሀሳቦች አሉ የተወሰኑ።
ይጀመር።
ይሰማል ድምጼ ቃሌ?
አይ፣ ይጀመር ወይ ነው። Okay።
አዎ።
አልጀመርኩም።
እሺ፣ እንደ አዲስ አስጀምሩ። እሺ ቆይ፣ አይ ጀምር፣ ጀምር።
እሺ።
Okay፣ እንግዲህ አሁን የተነሱ አንዳንድ ሀሳቦች አሉ። Actually ብዙ ያን ያህል መጽሐፍ ቅዱስ ብቻ የሚለውን ትምህርት በደንብ ያስያዘ አይነት ነገርን አላገኘሁኝም እስካሁን ድረስ። At least ሊፈርስ በሚችል ደረጃ የተቀመጠ ነገር የለም ከአንተ side። ምን እያልኩኝ ነው? መጽሐፍ ቅዱስ ብቻ ሲባል በቃ መጽሐፍ ቅዱስ ብቻ ነው infallible፣ እንደው ሊሳት የማይችል አልክና okay ማስረጃ ምንድን ነው ሲባል ሌላ ስላልመጣልኝ፣ እንደው ከመጽሐፍ ቅዱስ ውጪ ሌላ infallible የሆነ ነገር ስላላገኘሁኝ በቃ ዝም ብዬ መጽሐፍ ቅዱስ ብቻ እሱን ብቻ ዝም ብዬ infallible ብዬ ይዣለሁ አይነት ነገር ነው። አሁን ቅድም ስትናገር የነበረው መጽሐፍ ቅዱስ ብቻ ነው infallible የሚለው ስህተት መሆኑ የሚረጋገጠው ሌላ infallible ነገር ካመጣችሁ ብቻ ነው አልከን። ስለዚህ ለአንተ ትልቁ ማስረጃ ምንድን ነው? በቃ እንደው ከመጽሐፍ ቅዱስ ውጪ ሌላ infallible ወይም ሊሳሳት የማይችል ነገር ከሌለ በቃ እሱ ብቻ ነው ማለት ነው ብሎ የመደምደም ነገር ነው። ይሄ ምንድነው? Hasty generalization ይሆናል። ምንድነው? የሆነ ያየኸው መጽሐፍ ቅዱስን ከሆነ የማይሳሳት በቃ እሱ ብቻ ቢሆን ነው ብሎ የመደምደም ነገር ማለት ነው። ይሄ fallacy ሰርተሃል። You committed a logical fallacy, which is hasty generalization, clearly. So hasty generalization ኑን fallacy እንደዚህ ያዝ እናድርገው እና ከተነሱ ሀሳቦች ውስጥ ቅድም ከአባቶችም ስታነሳ ነበረ። ለምሳሌ እነ ቄርሎስን አንስተህ ከመጽሐፍ ቅዱስ መጥቀስ አለበት የሆነ ትምህርትን ሲያስተምር ብሏል። ትክክል ነው። አሁን ይሄ ማለት እኔ መጽሐፍ ቅዱስ ብቻ ለሚለው ትምህርት እንዴት ሆኖ ማስረጃ ሊሆን እንደሚችል ራሱ አላቅም። ብዙ ፕሮቴስታንቶች አዎ ሲያቀርቡት ያውቃሉ ይሄንን የቄርሎስ ዘኢየሩሳሌምን ነገር እና በዚህ በ catechetical lecture ኡ ላይ እኔም በሆነ ራሱ ስናገር ከመጽሐፍ ቅዱስ ልጠቅስ ይገባል አለ። ትክክል ነው። ከመጽሐፍ ቅዱስ መጥቀስ አለበት። የት ሆኖ? በቤተ ክርስቲያን ውስጥ ሆኖ። መጽሐፍ ቅዱስ የሚጠቀሰው በቤተ ክርስቲያን ውስጥ ሆኖ በቤተ ክርስቲያን መነጽር እስከሆነ ድረስ yes መሆን አለበት፣ ግዴታ ነው። ግን መጽሐፍ ቅዱስን መጥቀስ በራሱ ቅድም እንዳልኩ መጽሐፍ ቅዱስ ብቻ አያስብልም። ልክ ጌታ ኢየሱስ ላይ አንስተህ እንደመለስኩልህ ማለት ነው። ጳውሎስ ላይ አንስተህ እንደመለስኩልህ ማለት ነው። ጌታ ኢየሱስ መጽሐፍ ቅዱስን ጠቀሰ ማለት እሱ ራሱ ባለስልጣን ነው ለምሳሌ። ስለዚህ ስለጠቀሰ ብቻ መጽሐፍ ቅዱስ ብቻ አያስብለውም። ጳውሎስ መጽሐፍ ቅዱስን ስለጠቀሰ እሱ ራሱ ባለስልጣን ነው። ለምሳሌ ሐዋርያ እንደመሆኑ፣ የጌታ ሐዋርያ እንደመሆኑ የጌታን ቃል ይናገራል እና ስለዛ መጽሐፍ ቅዱስ ብቻ እያለ እንዳልሆነ ግልጽ ነው። ልክ እንደዚህ ሁሉ ቅዱስ ቄርሎስ ደግሞ መጽሐፍ ቅዱስን መጥቀስ አለበት ቢል ትክክል፣ ግን መጽሐፍ ቅዱስን ሲጠቅስ በቤተክርስቲያን ውስጥ ከመጣው ከዓለም አቀፋዊ ከሆነው አስተምህሮ ውጭ በሆነ መልኩ ግን በፍጹም አይሆንም ነው። ለምሳሌ የኒቂያው ጉባኤ ያኔ ተካሂዷል። ከዚህ የኒቂያው ጉባኤ ላይ ከተደረገው ወይም ከተሰጠው ሃይማኖት ውጭ የሆነ መጽሐፍ ቅዱስን ማየት አትችልም። ለምሳሌ እንደ አዲስ አይ ነው እንደው መጽሐፍ ቅዱስን እዚህ ላይ አይቻለሁ ስላሴ የሚለው ስህተት ነው፣ አብ ከወልድ ጋር የባህሪ አንድነት የለውም ብትል ስህተት ትሆናለህ። ለምን? ወልድ ከአብ ጋር ያለው የባህሪ አንድነት infallible ነው። አስተምህሮ infallible ነው። እንዴት ነው infallible የሚሆነው ላልከኝ ቅድም ብዬ ነበረ። አስተምህሮ የተሰጠው ከእግዚአብሔር ነው። ይህንን በማስረጃ አሳይቻለሁ ከመጽሐፍ ቅዱስ። ከእግዚአብሔር በመሆኑ ምክንያት እግዚአብሔር እውነት እንደሆነ ሁሉ ከእግዚአብሔር የተገኘው ሃይማኖት ወይም አስተምህሮ ደግሞ እውነት ነው። ይሄ በጣም clear ነው። ምክንያቱም እግዚአብሔር እውነት ከሆነ የሚሰጠውም አስተምህሮ እውነት ነው የሚሆነው። ያውም ደግሞ ይህ አስተምህሮ በጣም በሚያስገርም ሁኔታ በምን ደረጃ ነው የምናየው? ሕይወት እንኳን እስኪገኝበት ድረስ ማስረጃ አለ ለዚህ of course። ለምሳሌ ዮሐንስ ሲናገር በመጀመሪያ መልእክቱ ቁጥር 9 ላይ በክርስቶስ ትምህርት ለሚኖር ሰው አምላክ ማነው ለማይኖር ሰው አምላክ የለውም፣ በክርስቶስ ትምህርት ለሚኖር ግን አብና ወልድ አሉት ይላል። ሰው መጽሐፍ ቅዱስን አንብቦ ግን የክርስቶስን ትምህርት ላያገኝ ይችላል ውስጡ። አይገርምም? ለምሳሌ ስላሴ ሊክድ ይችላል። ጥምቀት ለድነት የሚለው ሊክድ ይችላል። ቅዱስ ቁርባንን ሊክድ ይችላል። መጽሐፉን አንብቦ። ስለዚህ አሁን infallible ሲባል የ text ጉዳይ ብቻ አይደለም። ይልቁንም አስተምህሮ ራሱ እሱ infallible ነው። ገላትያ ምዕራፍ 1ን ጠቅሰህ ነበረ ቃል ወንድሜ። ገላትያ ምዕራፍ 1 ላይ እኛ ከሰበክነው ወንጌል የሚለይ ወንጌል ማንም ቢሰብክ የተረገመ ይሁን አለ። እኛ ከጻፍነው ጽሁፍ አይደለም by the way ያለው እሱ ጋር እኛ ከሰበክነው ነው ያለው። መቼ ነው የሰበከው? ከጽሁፉ በፊት ከመልእክቱ። ለገላትያ ሰዎች አንድ መልእክት ነው የተላከው። ከዚህ በፊት ግን ጳውሎስ አስተምሯቸው ነበር። ምን በቃል አስተምህሮ ሰጥቷቸው ነበር። ያንን አስተምህሮ መመዘኛ አድርጉት አለ። Even ለሚልከው መልእክት ራሱ ጳውሎስ ማለት ነው። እኔም ብሆን አስቀድሞ ከሰበኩላችሁ የተለየ ወንጌል ብሰብክ የተረገምኩ ልሁን ብሎ ስለተናገረ ራሱንም ጭምር ጳውሎስ። ስለዚህ የገላትያ ሰዎች አሁን የገላትያ መጽሐፍን ሲያነቡት፣ ለምሳሌ አንድ ፕሮቴስታንት ሲያነበው የገላትያ መጽሐፍን ሲያነብ በቃ ማለት እጁ ላይ እንደደረሰ ሆኖ መጽሐፉ ነው ሊያነብ የሚችለው። የገላትያ ሰዎች ግን አስቀድመው አስተምህሮውን ስለተቀበሉ በዛ አስተምህሮ ውስጥ ሆኖ ነው መጽሐፍ ቅዱስን የሚያነቡት። አሁን ላይም ክርስቲያኖች ልክ በፊት የገላትያ ሰዎች እንደሚያደርጉት ሁሉ አሁንም በክርስቲያናዊ አስተምህሮ ውስጥ ሆነን፣ በዓለም አቀፍ ደረጃ ባለው አስተምህሮ ውስጥ ሆነን መጽሐፍ ቅዱስን እናያለን። አስተምህሮ ሃይማኖት ስል ዶግማ ማለት ነው። የሆነ ሀገር አስተምህሮ ወይም የሆነ ግለሰብ አስተምህሮ ብቻ ሳይሆን የዓለም አቀፋዊቷ ቤተክርስቲያን አስተምህሮ ማለት ነው። ምክንያቱም ቤተክርስቲያንን ጳውሎስ ቅድም እንዳልኳችሁ በመጀመሪያ ጢሞቴዎስ መልእክቱ ምዕራፍ 3 ቁጥር 15 ላይ ምን ብሎ የሚናገረው? የእግዚአብሔር ማደሪያ ይላታል። የእግዚአብሔር ቤት፣ የእግዚአብሔር ማደሪያ house of God ይልና ቤቱም የእውነት አምድና መሰረት ነው ይላል። እርሱም የህያው እግዚአብሔር ቤተክርስቲያን ነው ይላል። ቤተክርስቲያን የህያው እግዚአብሔር ቤተክርስቲያን ናት። Yes፣ የህያው እግዚአብሔር ቤተክርስቲያን መሆኗ ብቻ ሳይሆን ለእውነት ራሱ ማለት ነው አምዱ መሰረቱም እሷ ናት እየተባለ ነው። ስለዛ የእውነት አምድና መሰረት ከሆነች ልክ ቅዱስ ኢራኔስ በ Against Heresies መጽሐፉ ምዕራፍ 3 መጽሐፍ 3 ይቅርታ መጽሐፍ 3 ምዕራፍ 4 ላይ እንደተናገረው የእውነት ሁሉ መከማቻ ናት ማለት ነው። ቤተክርስቲያን የእውነት ሁሉ እንደ depository ሆና፣ ስለዚህ እውነት ከየት ይገኛል ከተባለ ልክ መጽሐፍ ቅዱስ ከቤተ ክርስቲያን እንደተገኘ ሃይማኖትም ከቤተ ክርስቲያን ይገኛል። ታዲያ infallible የሚባለው መጽሐፍ ቅዱስ ጽሁፉ ብቻ ነው ያለ ማን ነው? ይኸው ራሱ ሃይማኖት ራሱ infallible አይደለም ወይ? ራሱ ቅዱስ ጳውሎስስ በእኛ የተሰበከው ቃል አዎንና አይደለም አይደለም፣ እግዚአብሔር እኮ የታመነ ነው ብሎ የለም ወይ? ከእግዚአብሔር የተቀበልነውን እንናገራለንና እግዚአብሔር የታመነ ስለሆነ የእግዚአብሔር አስተምህሮም እንደዛው ማለት ነው የታመነ ነው፣ አዎን አሁን ነው ብሎ ተናግሯል። ስለዛ የማይሳሳት ነው ብሏል። ለመጽሐፍ ቅዱስ ብቻ ትምህርት ግን አንድ ጥቅስ አላመጣህም። የሁለተኛ ጢሞቴዎስን ጠቅሰህ ነበረ ምዕራፍ 3 ላይ ያለውን ምንድነው መጽሐፍ ቅዱስ ለዚህ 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 ይጠቅማል የሚለውን ማለት ነው። በቂ ነው ብለሃል። አሁን እዛ ላይ ስታነበው አይልም ይላል፣ እዛ ላይ አይልም፣ አይልም፣ በቂ ነው አይልም። መጽሐፍ ቅዱስ ለዚህ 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 ይጠቅማል ይላል እንጂ sufficient ነው በቂ ነው አይልም። Okay። ስለዚህ መጽሐፍ ቅዱስን ባገለለ መልኩ እንደዛ አይደረግም። እሺ መጽሐፍ ቅዱስ ግልጽ ነው አይደለም? መጽሐፍ ቅዱስ ግልጽ ነው አይደለም የሚለው በሁለቱ መልስ ይሄድለታል። ግልጽ ነውም ግልጽ አይደለምም የሚለው ግልጽ አይደለም፣ ግልጽ የማይሆንበት ሁኔታ አለ። ከምን አንጻር? ከቤተክርስቲያን ውጭ ያለ ሰው በግሉ ለመረዳት ሲሞክር የመጽሐፍ ቅዱስ ብቻን ትምህርት አሳይቻችኋለሁ ቅድም ከራሳቸው የእምነት መግለጫዎች በጣም በርካታዎችን አንስቼ ማለት ነው። መጽሐፍ ቅዱስን አንተ ነው ፊት ለፊት የሚያሳዩ። አዎ አሁን እንደው ኧረ አባቶችን እኮ እንቀበላለን የሚል ነገር አለ። አዎ ግን አባቶችን የምትቀበለው ራሱ በመጽሐፍ ቅዱስ መዝነህ ነው ይላል። ስለዚህ አባቶችን የኒቂያ ጉባኤን የምትቀበለው በመጽሐፍ ቅዱስ መዝነው ነው። እንዴት ተርጉመው? የኒቂያ ጉባኤ ለምሳሌ በዓለም አቀፍ ደረጃ አለ ነው፣ በዓለም ሁሉ ያሉ አባቶች ሊቀበሉት የሚገባ ነው ተብሏል። ታዲያ የትኛውን አባት ተጠቅመህ ነው የምትመዝነው? መጽሐፍ ቅዱስን ብቻ ራስህ አንብበው ነው የሚሆነው። ለማንኛውም ግን ሰው ምንድነው ግልጽ ነው አይደለም የሚለው ላይ ከቤተክርስቲያን ውጭ ሲሆን ግልጽ ላይሆን ይችላል። ግልጽ ላይሆን ስለሚችልም ብዙዎች ይኸው መጽሐፍ ቅዱስን አንብበው ስላሴ የሚባል የለም ብለዋል። Okay፣ ጥምቀት አያድንም ብለዋል። ስለዛ ግልጽ የሚሆነው ደግሞ በቤተክርስቲያን ውስጥ ሲሆን ነው ማለት ነው። በቤተክርስቲያን ውስጥ ሆኖ ሲነበብ መጽሐፍ ቅዱስ ግልጽ ነው። አመሰግናለሁ።
Thank you.